ጠርጥር ጠርጥር ተገንፎ ይወጣል ስንጥር ይላል የሀገሬ ሰው። እና ያው የአብርሽ ግብረ አበሮች ታይተዋል ትላንትና። ፉአድ እንግዲህ እንደፎከረ አወጣለሁ መረጃ አለኝ ብሏል። እንግዲህ ካለ መረጃ አላወራም ብሏል። እና ነገር ማለት በዚህ ደረጃ መድራረስ ነበረባቸው ብሏል። ልጆቹ ራሱ በ peace መፍታት ይሻላቸዋል። ስለዚህ ለሴት ብላችሁ እዚህ ደረጃ ላይ መድረስ የለባቸውም። ያ እውነት ከሆነ እንግዲህ ግብረ አበሮቹ የፉአድ ጓደኛ ወይም ፉአድን የሚያውቁ ልጆች ሆነው ነው የተገኙት እና ባይሆኑ ግን ምን ሊፈጥሩ ነው? እኔ በጣም የገረመኝ ነገር ፍቅርና ፉአድ ወይም አብርሽና ፉአድ ለዚህ ደረጃ ላይ መድረስ አልነበረባቸውም። ምክንያቱም ፉአድ ነው ፍቅርን ይዞ ወደ አዲስ አበባ ሄደው ከፉአድ ጋር ነበረች ፍቅር ብዙ ነገር ሲያሳልፈው ነበረ። ብዙ ወጣ ውረድ አብረው ያሳለፉ ልጆች ናቸው እና እዚህ ደረጃ መድረስ ነበረባቸው ብዬ አላስብም። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እንዴት ዋላችሁ? ሁሉ ሰላም፣ ሁሉ ሸጋ አለሁላችሁ። ክብር ሰላም እንዳለም እናንተ እንዴት ናችሁ? ውድ family አለሁላችሁ። እኔ ዶቼ ማሮቼ ፍቅሮቼ እንዴት ናችሁ? እንደዛ ምርጥ የፈንዲሻ family ዎች ፍልቅልቆቿ እንዴት ናችሁ? ያላችሁ አለሁላችሁ። እና ውዶቼ እንግዲህ የመጣሁት ቪዲዮ ፉ ከነግብረ አበሮቹ ከነግብረ አበር የአብርሽ ቡችሎች የአብርሽ ቡችሎች ልበል እንጂ እና እንደዚህ ጠምደል ጠምደል እነዚህ ልጆች እነዚህ እኮ ግብረ አበሮች ማለት ይመስለኛል ከዳኒ ሮያል ተቀብለው ይመስለኛል ቁጥራቸውን። እና አይ ጥሩ ነው የሚመቻችሁ። ማለቴ እኔ እዚህ ደረጃ መድረስ የለባቸውም እያሉ ነበር። እና እውነት ግን ማለት ያው አሁን እኔ በጣም የገረመኝ ነገር ግራ ገብቶኛል። ምን እየሰሩ እንደሆነ ድራማ ነው ወይንስ ምንድን ነው? ፍቅርና ፉአድ እዚህ ደረጃ መድረስ ነበረባቸው። መቼም ፉአድ ቢያጠፋ ቢያጠፋ ራሱ ወይን cheat አድርገው ወይን አልወለዱ ወይን አንድ ላይ አልሆኑ በዚህ ደረጃ መድረስ ነበረባቸው ብዬ አላስብም። ምክንያቱም አብሮ ከቡታጅራ የወጡት ከፍቅርን ፉአድና ፍቅር ብዙ ነገር ያሳለፉ ነው። ብዙ ብዙ ይሄ ነው የማይባል ነገር አሳልፈው ነው የመጡት እና እንደዚህ መሆን አልነበረበትም ብዬ ነው የማስበው እንደኔ። እና ሰላምን የመሰለ ነገር የለም። በ peace ቢፈታ ጥሩ ነው ሲሉ ነበረ እና ሰዎቹ እንግዲህ እንደዛው ማርክም መጥቶ እንደዛ ሲል ነበረ። በ peace የሚፈታ ነገር አይደለም ብሏል። እንግዲህ ፉአድ እየፎከረ ነው አሁን። ነገር መፎከር ምንም አያደርግም፣ ጥሩም አይደለም። ጠብ ለምንም መፍትሄ ሆኖ የማያውቅም፣ መፍትሄም አይሆንም። ነገም ዛሬም በሰላም ቢፈታ አሪፍ ነው ባይ ነኝ እኔ እንደኔ አመለካከት ነው። እና በጣም ነው የሚያስጠላው በእውነት። ማለት ይሄ ልጅ ምን አድርጎ ነው እንዲያስፈራሩት ፎቶ የሚሰጠው? እሱ አልነካ አልተደባደበ ምንም ቢሆን እኮ ፍቅር ፉፉን ታውቃለች፣ ፉፉን ፍቅር ያውቃሉ ይታወቃሉ አይደለ እንዴ? እነሱ አብረው የበሉ አብረው ስንት ነገር ያሳለፉ ልጆች ናቸው። አመት ምናምን አብረው የሆኑ ልጆች ናቸው። እና በእኔ አይመለከትሽም ወይ እኔ አንቺ ላይ መፍት አለኝ፣ አንተ የለህም ሂድ ከዚህ ምናምን ማባባል አይነበርባቸውም። አብርሽ ሲጀመር ለፍቅር ምን ጥሩ ነገር የሰራላት አይደለም። ዛሬ ደርሶ እኔ ያለው እኔ ነኝ መከታሽ፣ እኔ ነኝ ተቆርቋሪሽ ማለት አልነበረበትም። ምክንያቱም እሷ ስትጎዳ ስታለቅስ አንድ ቀን ስለሷ ያላወራ፣ አንድ ቀን የሆነ ነገር ያላደረገላት ዛሬ መጥቶ ሰው ልጅ በራሱ መቆም ሲፈልግ የሆነ መሀል ገብቶ የሚበጠብጥ አለ አይደለ? ጀመር እዛ አዲስ አበባ ተገቦ የሆነ ነገር የሆነ ሽው የሚል ንፋስ አለ፣ የተበከለ ንፋስ መሰለኝ። እና ይሄ እንደሚመጣ ያው አዲስ አበባ እንደገቡ ይታወቅ ነበረ። ደረሰ ቀኑ ደረሰ። እና እንደዛም እንግዲህ ዞኔ እና አብርሽና ጽጌም ታርቀዋል በስተመጨረሻው። ዞኔ እንግዲህ ይቅርታ ብላለች። እንግዲህ ተንበርክኬ እንደው ጎንበስ ብዬ ራሱ ይቅርታ ጠይቀዋለሁ ብላለች። እውነትም አድርጋ ጎንበስ ብላ ይቅርታ ጠይቃለች። ወይ ዞኔ ትገርመኛለች እኮ አንዳንዴ። እና አሁን በቃ ይቅርታ አድርግልኝ አንተ አይገባህም ድድድድድ እትትትትት ብላለች። እና በጣም ነው የሚገርመው። ያን ያካኪ ዘራፍ ያዙ ልቀቁኝ ስትል በቃ ዛሬ ሁሉም ሲወርድባት ሲወርድባት ዩቱባም ሲገሰግስላት በቃ አሳስት በሏ ላሽ ያለች። በቃ ይሄ ነገር ጥሩ አይደለም የሄድኩበት ያለሁት ነገር ሰው ምን ላይ እየፈረደ ነው ስትል በቃ በጊዜ እጇን ማውጣት ፈለገች። ጸቡን ወደ ፍቅር መቀየር ፈለገች እና አይ ጥሩ አደረገች። አንዳንዴ ጥሩ ላይ ነሽ፣ ጥሩ አደረግሽ። እና የእውነት እኔ ሩታ ውጭ ሄዳለሁ ምናምን ምናምን የምትለው ነገር በጣም ነው የገረመኝ። ውጭ በ3 ሳምንት ወይም በ15 ቀን ነው እንደ የሰው ልጅ ካናዳ የሚሄደው? ይሄ እኮ ቡታጀራ አዲስ አበባ መሄድ መታወቂያ ለቀበሌ ማውጣት አይደለም እኮ እንዴ! ስንቶቹ እኮ ናቸው ካናዳ ለመሄድ በስቃይ ስንት ወር ወይም አመት ሙሉ፣ ስንት አመት ሙሉ በመከራ የሚጠባበቁት በብር ራሱ ማለት ነው። ለምሳሌ አሁን ሄለንን መውሰድ እንችላለን አለ እንደ ሄለን እዚህ ራሱ ደርሳ ዱባይ ራሱ ደርሳ የተመለሰች ሰው ነች። እና በቀላሉ አይደለም ካናዳ ወይም ጀርመን ወይም ምናምን የሚካሄደው። ልክ ከቡታጀራ ወደ አዲስ አበባ እንደሚገባ አይደለም ካናዳ ለመሄድ ቀላል አይደለም። እዚህ ድራማ ባሰሩ ራሳቸውም ተጃጅላቸው እኛንም ባታጃጅሉን audience ንም ባታጃጅሉ ጥሩ ነው። ሌላው ደግሞ ሰነፍ ቀር ያለው ይላል፣ ዲቶር ይጠጣል። ሌላው ደግሞ አንድ ሴት ደግሞ አለች አብርሽን አፍቅሬው ብሎ ላይ እየተንከራተች ነው። የሆነ ቆንጆዬ ልጅ በጣም የምታምረው ደግሞ እና እየተንከራተች ነበረ guys። እና ድራማ ማቆም ያለው መሰለኝ guys። እና ወደ ቤተሰቦቼ ቪዲዮን like፣ subscribe እያረጋችሁ ደገፍ ደገገፍ አድርጉኝ እስኪ እኔንም ልቆስቅሰው እና ቪዲዮዬን like፣ share፣ subscribe እያረጋችሁ አበረታቱኝ ውድ family ዎቼ። ስወዳችሁ እንደው ስወዳችሁ ከምሬ ነው የምላችሁ የኔ ውድ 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 family ዎች። እና bye፣ ቀጣይ ቪዲዮ እስከምንገናኝ bye።